ምዕራፍ 15፣ ማፊያና የሀብት ጉዞ፣ እጽና የፒሳ ትስስር። ከ1968 እስከ 1969 ድረስ በፍርድ ቤት ውሳኔ የተለቀቁ የማፊያ አለቆች ከእስር ቤት ሲወጡ እጃቸው አጠረ። ለፍትሕ ሥርዓት ማካፊያ ከማፊያ ካዝና እየወጣ ሲከፈል የነበረውና የታሰሩ ማፊያዎችን ለመርዳት በተደረገው ጥረት የማፊያ አለቃ ካዝና በእጅጉ ሳሳ። የካታኒያ ማፊያ አለቃ የነበረውና በኋላም በ1987 ስለ ማፊያ ድርጊት ለዳኛ ፊልኮኔ የዘከዘከው አንቶኒዮ ያን አስቸጋሪ ወቅት በሚመለከት የጠራ ትውስታ አለው። ለምሳሌ ቶቶ ወይም ድንክየው በገንዘብ እጥረት እርሱ ፍርድ ቤት በሚቀርብበት ጊዜ እናትየዋ አብሮት እንዲሆኑ ለማድረግ ባለመቻሉ በወቅቱ ስቅስቅ ብሎ አልቅሷል። ይህ እንግዲህ የሚያሳየው ማፊያ በገንዘብ እጦት ክፉኛ ተመትቶ እንደነበረ ነው። በኋላ ግን ሁኔታዎች ተለወጡ። ካልዴሮን እንደሚለው ማፊያዎች እንደገና አገገሙ። ሁሉም ሚሊዮነሮች ሆኑ። በዕፁ ዝውውር ምክንያት በአጭር ጊዜ ውስጥ ድንገተኛ የሀብት ለውጥን አሳዩ ብሏልም። በኮዛ ኖስትራ ታሪክ ውስጥ የ1970ዎቹ የዕፅ ዝውውር ማፊያዎችን በሀብት እንዲከበሩ ያደረጋቸው ቢሆንም እጅግ መራራ በሆነ ግጭት ውስጥ የገቡበትም ወቅት እንደነበር ይታወሳል። ከዝውውር ጎን ለጎን ሌላ የማፊያ ሀብት ምንጭ የሲጋራ ንግድ ነበር። በ1970ዎቹ ማዕከሉን ኔፕልስ ከተማ ላይ ያደረገ የሲጋራ ኮንትሮባንድ ንግድ ተጧጧፈ። ታዋቂው ማፊያ ቶማስ ቡስኬታ ከሲሲሊ ወደ ኢጣሊያ ማዕከላዊ ግዛት በመቶ ሺዎች የሚቆጠሩ የሲጋራ ሳጥኖች በኮንትሮባንድ ይልክ ነበር። የካሞራ ማፊያ አለቃ ሚኬሌ ወይም እብዱ ማይክል በየወሩ 50 ሺህ ሳጥን ሲጋራዎችን እንደሚያስተላልፍ ለፍርድ ቤት ተናዟል። የሲጋራ ትርፋቸው ከዕፅ ዝውውር ንግድ ትርፍ ጋር ተወዳዳሪ እስከ መሆን ተቃርቦም ነበር። የአሜሪካው ፕሬዝዳንት ሪቻርድ ኒክሰን ምንም እንኳ በኮዛ ኖስትራ ዕፅ ዝውውር ላይ ጦርነት ቢያውጁም እንደ ሌሎቹ ጦርነቶች ሁሉ ውጤታማ ሊሆንላቸው አልቻለም። እንዲያውም በዕፅ ዝውውሩ ዕጾቹ ከሚበቅሉባቸው ከሩቅ ምስራቅ ሀገሮች ጀምሮ ከዚያም በሲሲሊ ማፊያ ተደራጅቶ በአሜሪካ ጎዳናዎች ላይ መታየት ጀመረም። በ1975 የቱርክ የዕፅና የመሳሪያ ንግድ ኮንትሮባንዲስቶች ከኮዛ ኖስትራ ጋር የቅርብ ትስስር ፈጠሩ። ከዚህ ጊዜ በኋላ የዕፅ ማበልጸጊያ ላቦራቶሪዎች በምዕራብ ሲሲሊ የኬሚስትሪ ባለሙያዎች በሚገባ ተደራጁ። ከዚህ ጊዜ በኋላ በምዕራብ አውሮፓና በአሜሪካ በሚገባም ተደራጁ። የአደንዛዥ ዕፅ ተጠቂዎች ቁጥርም እጅግ በዛ። ከ1974 እስከ 78 ባለው ጊዜ እንኳ የተጠቃሚዎች ቁጥር ወደ 7% ጨምሮ እንደነበር ማስረጃዎች ይጠቁማሉ። የሲሲሊ ማፊያዎች ራሳቸው የዕፅ ዝውውሩ ዋና አንቀሳቃሽ ለመሆን ባላቸው ፍላጎት የግድ የማከፋፈያ ድር ለመዘርጋት ተነሳሱ። ለመጀመሪያ ጊዜ ቶማሶ ቡስኬታ ከኒውዮርኩ ጋምቢኖ የማፊያ ቤተሰብ ባገኘው ብድር አንድ ፒሴሪያ አቋቋመ። እንዲህ እንዲህ እያለ የኢጣሊያ የምግብ ዝግጅት ድሮች በአሜሪካ ማፊያ እየተስፋፉም ሄዱ። የአሜሪካ የፒሳ ንግድ ትስስር ማፊያ በሚቆጣጠራቸው አማካኝነት እነ ማርጋሪታ ወይም ኳትሮ ፎርማጂ አይነት ኩባንያዎችም ተስፋፉ። ስለዚህ የፒሳ ማከፋፈያዎች የማፊያ የአደንዛዥ እጽ ማዘዋወሪያ ማዕከሎች ሆኑም። በ1982 እንደተገመተው የሲሲሊ ማፊያ በሰሜን ምስራቅ አሜሪካ ውስጥ የእጽ ማበልጸጊያ፣ መጫኛና ማዘዋወሪያ ድሮችን 80% ተቆጣጥሮ ነበር። ከዚህ የሚገኘውም ትርፍ በቀጥታ ወደ ሲሲሊ የሚዘዋወር ሲሆን በዓመት በመቶ ሚሊዮን ዶላሮች ወደዚች የማፊያ እምብርት ይዘንብ እንደነበር ታማኝ መረጃዎችም ጠቁመዋል። ለዚህም ነው ኮዛ ኖስትራ ከማናቸውም ጊዜ ይበልጥ በ1970ዎቹ ከበርቴ ድርጅት ሆነ የሚባለው። የፒሳ ትስስሩ ለማፊያ ሌላ ጠቃሚ ጉዳይም ነበር። ከአሜሪካው ኮዛ ኖስትራ ይልቅ ለሲሲሊው ማፊያ የኃይል ሚዛን እንዲጠበቅ እገዛን አድርጓልም። ይኸውም በሲሲሊያውያኑ ወገን ራሳቸውን ለአሜሪካው ኮዛ ኖስትራ ርካሽ ጉልበታቸውን እንዳይሸጡ ሲያደርግ፣ በአሜሪካ ውስጥ በሚካሄዱት የእጽ ዝውውር በራሳቸው የመወሰን አቅም እንዲያገኙም ረድቷቸዋል። የኒውዮርኩ ኒኬር ብሮከር ጎዳና ለቦናኖ የማፊያ ቤተሰብ ዋነኛው የእጽ ዝውውር መናኸሪያ ሆኖ ማገልገሉን ቀጠለ። በኮዛ ኖስትራ የፊላዴልፊያ የማፊያ ቤተሰብ ውስጥ ሰርጎ የገባው አንድ የመረጃ ሰው እንዳረጋገጠው ብሩክሊን ማለት ለኢጣሊያ አሜሪካውያን የሲሲሊያውያን ግዛት ነው ማለት ይቻላል። ብሩክሊን በአሜሪካ ውስጥ የሚካሄደውን የእጽ ዝውውር የሚቆጣጠሩት እነሱ ናቸው። የሲሲሊያኑ እጽ ለማዘዋወር የጣሊያን አሜሪካ ዝርያ ያላቸውን ይጠቀማሉ ብሏል። የሲሲሊ ማፊያዎች ራሳቸውን በአሜሪካ ውስጥ ከማቋቋም አልፈው ዋነኛውን የኮዛ ኖስትራ የስልጣን እርከን ለመያዝ ከፍተኛ ጥረት አድርገዋል። ይህም በተመለከተ የኤፍቢአይ አባል የሆነው ዮሴፍ ፒስቺን፣ በቅጽል ስሙ ዮኒ ብራስኮ፣ በኒውዮርክ የቦናኖ የማፊያ ቤተሰብ ውስጥ ሰርጎ ከገባ በኋላ በአሜሪካ ሁለት የማፊያ የክብር ሰዎች ራሳቸውን አዛዥና ናዛዥ ለማድረግ የነበራቸውን ዕቅድ አስመልክቶ እርስ በርሳቸው ያደረጉትን ውይይት እንደሚከተለው ተከታትሎታል። እነዚህ የሲሲሊ ሰዎች ይላል፣ የአሜሪካ ማፊያዎች ዚፕስ ይሏቸዋል። ሁሉን ነገር ለመያዝ ይፈልጋሉ። እነሱን ዋና አለቃ የምናደርግበት ምንም አይነት ሁኔታ የለም። ያን ካደረግን ጥንካሬያችንን እናጣለን። በአጋጣሚ ስልጣንን ከያዙ ይቀብሩናል። ፈጽሞ ስልጣን ሊይዙም አይገባም። ማን አለቃ ይሁን ለእነሱ ማንም ምንም አይደለም። ቁብ አይሰጡም። ፈጽሞ ክብር አይገባቸውም የሚል ነበር። ምንም እንኳ የአሜሪካ ማፊያዎች ስጋት ቢያድርባቸውም በ1979 የሲሲሊው የክብር ሰው ነበር የኒውዮርኩን የቦናኖን የማፊያ ቤተሰብ ለ2 ዓመት ሲመራ የቆየው። ስልጣኑንም ኋላ ላይ የለቀቀው በእንግሊዘኛ ቋንቋ ለመስራት በመቸገሩ ነበር። የአሜሪካና የሲሲሊ ማፊያዎች ዘመዳሞች ቢሆኑም በእጽ ዝውውር ንግድ ግን ሁሌም ባላንጣዎች ነበሩ። አንድ ማፊያ የሚመቸውን የቢዝነስ ሰውና ሰራተኛ ከፈለገ ሁሌም ትኩረቱ በደም ወደ ተሳሰረው ወገኑ ነው። በ1970ዎቹ አብዛኛዎቹ የማፊያ የክብር ሰዎች ሀብታሞች ሆኑ። በተለይ በሲሲሊ የባህር ዳርቻ ያሉ ከተሞች በቀጥታ በእጽ ዝውውሩ ከአሜሪካ ኮዛ ኖስትራ ጋር ግንኙነት ስለነበራቸው የዕድሉ ተጠቃሚዎችም ነበሩ። ከዚህም ውስጥ ጥቂቶቹን ብንጠቅሳቸው የዶንታኖ ባልዳሜንቲ ከተማ ሲሲሊ አንዷ ስትሆን ሌላኛዋ ከተማ ደግሞ ካስቴላማሬ ዴል ጎልፎና የአሜሪካ ሲሲሊ ማፊያ ማጋዲኖስቦ ቦናኖስ ተጠቃሾች ናቸው። የፓሌርሞ ከተማም ተመሳሳይ ግንኙነት ነበራት። የፓሶ ዲ ሪጃኖ የማፊያ ቤተሰብም የዚሁ ንግድ ተጠቃሚ ሲሆን፣ እነዚህ ሁሉ ቤተሰቦች ከአትላንቲክ ማዶ እየተቀባበሉና አንዱ ቤተሰብ ከሌላው ጋር ጋብቻ እየፈጸመ ራሳቸውን አፈረጠሙ። በኋላም ላይ ጉዳያቸው ፍርድ ቤት በቀረበ ጊዜ ዳኛ ፋልኮኔ የቤተሰብ ግንኙነታቸውንና ትስስራቸውን በሚመለከቱበት ጊዜ ራሳቸውን ይዘው ነበር የጮሁት። የእጽ ዝውውር ሕገወጥ አሰራር በመሆኑ የእርስ በርስ ግንኙነት ይፈልጋል። ኢንቨስተሮችን፣ አቅራቢያዎችን፣ ቴክኒሻኖችን፣ አከፋፋዮችን፣ አጓጓዦችን እንዲሁም በየከተማው መንገዶች ላይ አዘዋዋሪዎችን የእጽ ዝውውር ሥራ ያገናኛል። የኢጣሊያ የፊናንስ ፖሊስ ማታለል ይፈልጋል። ሌላ ደግሞ ትስስሩ ዓለም አቀፋዊ በመሆኑ በማህበረሰቡ ውስጥ ከታች እስከ ላይ ድረስ ተንሰራፍቶ መንቀሳቀስ ያስፈልጋል። ማፊያዎች በእጽ ዝውውር ተግባር ላይ ይካፈላሉ እንጂ የእጽ ዝውውር ብቸኛ ቱጃሮች ናቸው ብሎ መደምደም ግን አይቻልም። በእርግጥ ግን የማፊያ የተለያዩ ቡድኖች እጽን በማዘዋወር ረገድ በራሳቸው መንገድ ሊሰሩ ይችላሉ። ይህም ሲባል ግን ገደብ የለሽ ነው ማለት አይደለም። ምክንያቱም እያንዳንዱ የክብር ሰው የሚካሄደው ነገር ከኮዛ ኖስትራ እንቅስቃሴ ላይ የራሱ የሆነ ተጽዕኖ አለው። አንድ የኮዛ ኖስትራ ቤተሰብ የሚያገኘው ገቢ ታክስ የማስከፈል መብትም ተሰጥቶታል። ለማፊያ አለቆች ግን ቀላል የገቢ መንገድ በእጹ ዝውውር ለሚሳተፉት ከለላን መስጠት ነው። እስካሁን በማፊያ አሰራር እንደታየው ትርፍ እየደለበ ሲሄድ በማፊያ ቤተሰብ መካከል ያልተገባ ፉክክርን ስለሚፈጥር የማፊያ ከፍተኛ የአመራር ኮሚሽን ጣልቃ ገብቶ ችግሩን ይፈታል። በዚህ ጊዜ ግን ከእጽ ዝውውሩ የሚገኘው ትርፍ ለሁሉም የማፊያ ቤተሰቦች የሚከፋፈል ይሆናል። የባንክ ገዢዎች፣ ቀረጥ ሰብሳቢዎችና ማፊያዎች። በሀገረ አሜሪካ ከእጽ ዝውውር የሚገኘው ገንዘብ በእያንዳንዱ የሲሲሊ ቤተሰብ ውስጥ ያልታሰበ የሀብት ዝናብን አዝንቦ ነበረ። ሲሲሊያውያኑ ቤተሰቦች የድሎት ቡቲኮችን በመክፈት፣ ባህር ዳርቻ ላይ ቪላ ቤቶችን በመገንባት፣ ሕጋዊና ሕጋዊ ያልሆኑ ንግዶችን በኢጣሊያንና በአውሮፓ በማስፋፋታቸውን ቀጠሉበት። የእጽ ዶላር በሲሲሊ የፋይናንስ ሴክተር ውስጥ እስከ ቅርንጫፍ ባንኮች ድረስ ተረጩ። የኢጣሊያ የባንክ ስርዓት በፖለቲካዊ ሙስና ውስጥ እየተሳተፈ አትራፊም ሆነ። ከገንዘብ ጋር ተከትሎ ማፊያም የማህበረሰቡ የሀብት ቁንጮ ሆኖ ብቅ አለ። ዳኛ ጆቫኒ ፋልኮኔ በ1978 በፓሌርሞ ፍርድ ቤት ተገኙ። በ2 ዓመት ውስጥ የፋልኮኔ ዘዴ የኮዛ ኖስትራ የእጽ ዝውውር ንግድን በተመለከተ አዲስ የምርመራ ግኝትን አበሰረ። ይህ የእጽ ዝውውር የማፊያ አለቃ የሆነውን ሰልቫትሬ ኢንዜሬሎ፣ የብሩክሊኑ ቼሪ ሂል ጋምቢኖስን፣ ታዋቂውን የግንባታ ባለሀብትና ከፍተኛ የሲሲሊ ታክስ ከፋይ የነበረውን ሮሳሪዮ ስፓቶላን፣ ካቴፋኖ ቦንታኔታን ያነካካ መሆኑን ግኝቱ አጋልጧል። እነዚህ ሦስት ሰዎች የጋብቻ ትስስር እንዳላቸው ታውቋልም። ዳኛ ፋልኮኔ ከሚላን የአቃቢያነ ሕግ ሰዎች ጋር በኢጣሊያ ማህበረሰብ ውስጥ የታየውን የሙስናና የነፍስ ማጥፋት ወንጀሎችን በጥብቅ መከታተሉን ቀጠሉበት። በማህበረሰቡ ውስጥ ማፊያ የሚያካሂደውን ጸረ ዲሞክራሲ ሴራና በከፍተኛ የመንግስት አካላት የሚካሄድባቸውን ፖለቲካዊና በገንዘብ ተቋማት ውስጥ የሚታየውን ቅጥ ያጣ ሙስና በፍትህ አካሉ በኩል ይፋ እንዲወጣ ማድረግ ነበረባቸው። ዳኛ ፋልኮኔ የያዙት ጉዳይ ታዋቂውን የባንክ ሰው ሚኬሌ ሊንደናን ዓላማ አደረገው። በ1970ዎቹ መጀመሪያ ሲንደና በኢጣሊያ ውስጥ ተጽዕኖ ፈጣሪ የባንክ ሰው ነበር። ከዚያም በአሜሪካ ላለ የአንድ ታዋቂ ባንክ ተጠሪ ሲሆን የቫቲካንን የውጪ ኢንቨስትመንትም ይቆጣጠራል። በፖለቲካ መስመሩ ደግሞ የክርስቲያን ዲሞክራቲክ ፖለቲከኞችን በገንዘብ የሚደጉም ጎምቱ ሰውም ነው። ከዚህ በተጨማሪ ለኮዛ ኖስትራ ሕገወጥ ገንዘብ በማዘዋወር ይጠረጠራልም። በ1974 ዕድሜ ለፍትህ ስርዓቱ ይሁንና በማጭበርበር ወንጀል ከተከሰሰ በኋላ የያዛቸው የፋይናንስ ተቋማት ወደቁ። በዚህ ጊዜ ወደ አሜሪካን ሀገር ተሰደደ። ከአሜሪካ በመሆን በ1979 በኢጣሊያ እሱ ይዟቸው የነበሩ የገንዘብ ተቋማት እንዲዘጉ የፈረደውን ዳኛ በማፊያ በኩል እንዲገደል አድርጓል። በኋላም ላይ በኮዛ ኖስትራ ውስጥ ባደረጋቸው የተለያዩ አሻጥሮች አማካኝነት በፖሊስ እጅ ወደቀ። በ1986 በሳይናይድ የተመረዘ ቡና ጠጥቶ እስር ቤት ውስጥ ሞተ። በ1982 በጋ ወራት ውስጥ ሌላው የኢጣሊያ የባንክ ሰው ሮቤርቶ ካልቪ ብቅ አለ። ካልቪም እንደ ሳንድራ በሀብትና በስልጣን ላይ ተሸጋገረ። ከቫቲካን ጋር ትስስሩ ጠበቀ። ለገዢ ፓርቲዎች ገንዘብ እየደጎመ ታዋቂነቱን ፈረጠመ። በኋላ ግን አወዳደቁ አላማረም። ፈጥኖ ወደ ሀብትና ወደ ስልጣን እንደወጣ ሁሉ የኪሳራ ካባ ተከናነበ። እንዲያውም በመጨረሻ ራሱን ገደለ ተባለ። ሆኖም ኋላ ላይ እንደተረጋገጠው ሲንደራ ጋምቢኖ፣ ስቱላና ቦንታቴ የማፊያ ቡድኖች የእጽ ገንዘብ ሲያዘዋውር እንደነበረው ካልቪኖ ለኮርሊዮኔሲ የማፊያ ቡድን የእጽ ገንዘብ ሲያዘዋውር ቆይቶ ለማፊያ ታማኝ አለመሆኑ በመረጋገጡ መገደሉን አንድ የማፊያ ወዶ ገብ ገልጿል። ከላይ የተመለከትናቸው ሳንድራና ካልቪ የተባሉት የባንክ ገዢዎች የማሶኒክ ቡድን ወይም ፕሮፓጋንዳ ሁለት ተብሎ የሚታወቀው አካል አባላትም ነበሩ። በሚላንና በሲሲሊ በተደረገው ምርመራ የማሶኒክ ቡድን 962 አባላት የስም ዝርዝር በዋና አለቆቻቸው በሊቺዮ ጄሊ ቢሮ ተገኝቷል። በኋላም የፖለቲካው የሲቪል ባለስልጣናትና ጋዜጠኞች ተገኝተዋል። የፓርላማው የምርመራ ቡድን እንዳረጋገጠው የፕሮፓጋንዳ ሁለት ዋና ዓላማ ዲሞክራሲንና የሕዝብ ኑሮን ማመሰቃቀል ነው ሲል ገልጾታል። በማፊያና በማሶኒክ ቡድን መካከል ያለው ግንኙነት ግልጽ ነው። ከ1970ዎቹ በኋላ ብዙዎቹ የማፊያ የክብር ሰዎች የማሶኒክ ቡድንን ተቀላቀሉ። ዓላማቸውም ከታወቁ ነጋዴዎች፣ ፖለቲከኞችና የመንግስት ቢሮክራሲ የሚያሽከረክሩ ሰዎች ጋር ግንኙነትን በመፍጠር በሀገሪቱ ውስጥ ተጽዕኖን መፍጠር ነበር። በሁለቱ ቡድኖች ውስጥ አባል በሆኑ ሰዎች መካከል የጥቅም ግጭት መከሰቱ አይቀሬ ሲሆን፣ በዚህ ጊዜ ግን ምንጊዜም ቀዳሚው የኮዛ ኖስትራ ጥቅም ነው። የኮዛ ኖስትራን ማፊያን ጥቅም የሚነካ አባል በማሶኒክ ቡድን ውስጥ ከተገኘ ወዲያው መወገዱ ደግሞ አይቀሬ ነው። ለዚህም ነው ሁለቱ የባንክ ሰዎች ታማኝነታቸው ሲያጠራጥር ሊወገዱም የቻሉት። አንድ የማፊያ ወዶ ገብና የሁለቱን ቡድኖች ትስስር የሚያውቅ አባል እንደተናገረው የማሶኒክ መሐላ የውሸት ነው። እኛ ሁሌም አጥብቀን የምንከተለው የኮዛ ኖስትራን መሐላ ብቻ ነው ብሏልም። ሁለቱ ሀብታም የባንክ ሰዎች የሁለቱንም መሐላ ተቀብለዋል። ሁለቱም ሰዎች የኒኖና የኢግናዞራ የአጎት ልጆች ሲሆኑ በተለይ ኒኖ ሳልቮ የሳልሚ ማፊያ ቤተሰብ የክብር ሰው ነው። በሲሲሊ ታክሶች የሚሰበሰቡት በተፈቀደለት የግለሰብ ኩባንያ በኩል በመሆኑ ሳልቮ ይህንን ሥራ ተረክቦ ይሠራውም ነበር። በዚህ ሥራ ብቻ በዓመት 2 ሚሊዮን ትርፍ አግበስብሶበታል። በእንዲህ አይነት ቤተሰባዊና ፖለቲካዊ ትስስር ማፊያ ከሕዝብ የሚሰበስበውን ታክስ በረቀቀ ዘዴ ለራሱ የትርፍ ማጋበሻና ውንብድና ድጋፍ እንዲሰጥ ጠንካራ የገንዘብ አቅምን ይፈጥርበታል። ይህ ሁሉ የመንግስት ሀብት ምዝበራ ከጠንካራ የፖለቲካ ድጋፍ ውጭ ይከናወናል ተብሎ በፍጹም አይታሰብም። በዚህ በኩል ደግሞ ለማፊያ ሁኔታዎችን የሚያመቻቸው የሲሲሊ ክልላዊ ምክር ቤት ነው። በቀረጥ ሰብሳቢዎች፣ በሳልቮዎች፣ በባንክ ገዢዎች፣ በክርስቲያን ዲሞክራቲክ ፓርቲና በማፊያ መካከል ያለው የከክልል ከክልል ፖለቲካ ነው የሲሲሊን የፖለቲካ ስርዓት ማፊያ ያደረገው። በ1982 ዳኛ ፋልኮኒ የሳልቫ ቤተሰቦችን ጉዳይ ኦዲት እንዲደረግ አዘዙ። ዳኛው በቀጥታ ከኮዛ ኖስትራ ጋር ግንባር ለግንባር ተጋፈጡ። የማፊያ የዕፅ ዝውውር ንግድም እንዲሁ እየጦፈና ስር እየሰደደ የማፊያ የደም አካል ሆነ። የኮርማዎቹን ውጊያ መመልከት። ጆቫኒ ፋልኮኒ ዳኛውና ፓውሎ ቦርሴሊኖ የቆዩ ጓደኛሞች ናቸው። በወቅቱ በማፊያ ወንጀለኞች ላይ የመጨረሻው እርምጃ እንዲወሰድ ጉዳዮቹን ሁሉ ለከፍተኛ ፍርድ ቤት ጨርሰው ያቀርባሉ። ሁለቱም የዕድሜ አቻዎች በፓሌርሞ አንዲት አነስተኛ ጥጋት መካከለኛ ገቢ ካላቸው ወላጆች ነው የተወለዱት። የፋልኮኔ አባት የኬሚስትሪ ባለሙያ ሲሆኑ የቦርሴሊኖ ደግሞ ፋርማሲስት። ሁለቱም ሰዎች በስራዎቻቸው ባተሌዎችና በፍትህ ስርዓቱ ከፍተኛ የማይናወጥ እምነትም ነበራቸው። በአንድ ነገር ግን ይለያያሉ፣ በፖለቲካ መስመሮቻቸው። ፋልኮኔ ምንም አይነት የፖለቲካ ፓርቲ አባል ሳይኖረው የግራ ክንፍ የፖለቲካ መስመር ደጋፊ ነው። ቦርሴሊኖ ደግሞ የኒዮፋሺስት ቡድኑን በወጣትነት በመቀላቀል የካቶሊክ ክርስትና እምነቱን ከፋልኮኔ ይልቅ አጥብቆ በመያዝ ኑሮውን ይመራል። ታዲያ ሁለቱም የአቃቢያነ ሕግ ሙያተኞች ማንኛውንም ከፖለቲካ ፓርቲዎችና መስመሮች የሚመጡ ተጽዕኖችን አጥብቀው በመከላከል ክብሩን፣ ሙያቸውን ያስጠብቃሉ። ሌላው ልዩነታቸው ደግሞ ለሚኖሩባትና ለሚሰሩባት ከተማ ሁለቱም የተለየ አመለካከት አላቸው። ፋልኮኔ በግለሰባዊ ማንነቱ የተለየና የፓሌርሞ ከተማ ሕዝብ ስለ ስራው ያለው ድጋፍ ደብዛዛ እንደሆነ በማሰብ ጭፍንነት ይታይበታል። ወደ ስራው ሲሄድ ሁሌም የጥይት መከላከያ ጃኬቱን ለብሶ በታጠቁ አጃቢዎች መትረየስ አስደግኖና እሱ በሚጓዙበት አውራ ጎዳና ከሰማይ ሄሊኮፕተር እያንዣበበ ጠብቆት ወደ ቢሮ ያመራል። ጆርናሌ ዲ ሲቺሊያ ጋዜጣ ላይ በወጣው የአንባቢ ደብዳቤ መገመት እንደሚቻለው በእሱ ጠባቂዎች አማካኝነት መንገዱ ስለሚዘጋጋ የከተማው ነዋሪ ትልቁ ችግራቸው ከማፊያ ይልቅ ይህ መሆኑን አጥብቀው ጽፈዋል። በአንድ ወቅት አንድ ጎረቤቱ እሱ በፈጠረው የመንገድ መጨናነቅ ተማሮ ከከተማው ወጣ ብሎ ለመኖር እንደተገደደ በጻፈበት ጊዜ ፋልኮኔ በእጅጉ ተናዶ እንደነበር ይነገራል። ቦርሴሊኖ ግን ከዚህ በተለየ ደህንነት የሚሰማውና በስራውም ውጤት ከተሜው በርቱ ተበራቱ እያለ እንደሚያሞካሸው የሚያምን ሰው ነው። በሲሲሊ በተከሰተው የጸረ ማፊያ እንቅስቃሴ ሁለቱም ሰዎች በስራቸው ጥንካሬን አገኙ። በሲሲሊ መንገዶች ላይ ተማሪዎች ሳይታክቱ ጸረ ማፊያ ሰላማዊ ሰልፎችን አጠናክረው ገፉበት። የተደራጁ ቡድኖች በጸረ ማፊያ ላይ ያተኮረ በፒፒኖ ኢምፖሳቶ ስም የተሰየመ የጥናትና ምርምር ማዕከልን መሰረቱ። በሲሲሊ የማፊያ ስም ጠርቶ ማውገዝና የመንግስትን ልል እርምጃዎች መተቸት የሚፈራ አልሆነም። እንዲያውም ጎልብቶ ቀጠለበት። የታችኛው አካል የሃይማኖት አባቶች ሳይቀሩ በማፊያ ተቃዋሚ ረድፈኝነት ላይ ሆነው ተቃውሞቸውን አጋጋሉት። በክርስቲያን ዲሞክራቲክ ፓርቲ ወገን የነበረ እንኳን ሳይቀር ኃይላቸውን አስተባበሩ። በሐምሌ 1985 ሊዮ ሉካ ኦርላንዶ የተባለው ሰው ከክርስቲያን ዲሞክራቲክ ፓርቲ ለከንቲባነት ተመረጠ። ይህ ሰው የማፊያ ተቃዋሚ ሲሆን የከተማው ምክር ቤት በማፊያዎች የፍርድ ቤት ሂደት ውስጥ የሕዝብን ድምፅ እንዲያሰሙ መወከል አለባቸው ሲል በርትቶ የታገለ ሰውም ነው። በዚህ መንፈሱ የተነሳ ይህ ከንቲባ እንቅስቃሴው የፓሌርሞ ጸደይ እስከ መባል ደርሶ ነበር። እንዲያውም ሆኖ ግን ከብዙዎቹ የፓርላማ አባላት ከአቃቢያነ ሕጎቹ ትግል አንጻር ሲታይ ሚናቸው ያለየ እንደነበር ፋልኮኒ ገልጿል። የከተማዋ ሰዎች የኮርማዎቹን ውጊያ እንዴት እንደሚጠናቀቅ ከመስኮቶቻቸው ሆነው በባይተዋርነት የሚመለከቱ ይመስላል ሲል ነበር ፋልኮኔ ሂደቱን የገለጸው። ከአቃቢያነ ሕጎቹ የተቀነባበረው ጸረ ማፊያ ከፍተኛ የፍርድ ሂደት የካቲት 1986 ተጀመረ። ከዚያም ለሁለት ተከታታይ ዓመት ቀጠለ። የፍትህ ሂደቱ መታየት እንደጀመረ ውጥረት የተሞላበት አስፈሪ ድባብ ፓሌርሞ ላይ ጥልማሞቱን ጣለም። የኮዛ ኖስትራ ስኳዶች ህቦ በመግባት ፍርድ ቤቱ በኮዛ ኖስትራ ላይ የሚያደርገውን የፍርድ ማጣራት ይከታተላሉ። በኡሲያደን እስር ቤት ያለው ሁኔታና የሕዝቡ ስሜት የኢጣሊያ መንግስት በኮዛ ኖስትራ ላይ መጨከኑን ያመላከተ ነበር። በወቅቱ አንድ ጋዜጠኛ አንድ ትልቅ መንኮራኩር ፓሌርሞ ላይ እንዳረፈ ይቆጠራል በማለት ነበር ሁኔታውን የገለጸው። ዋናው የፍርድ ቤቱ አዳራሽ አረንጓዴና ኦክታጎን ቅርጽ ያለው ሲሆን ተከሳሽ ማፊያዎች የሚቆሙበት 30 የእስረኛ ማቆሚያ ስፍራ ነበረው። በእነዚህ የእስረኛ ማቆሚያዎች 208 እጅግ አደገኛ ማፊያዎች ቆመውበታል። በጠቅላላው 474 ማፊያዎች በፍርዱ ሂደት ውስጥ ጉዳያቸው የሚታይ ሲሆን 119ኙ ደግሞ እጃቸው ገና ያልተያዘና ከፖሊስ ኃይል እየተሽለኮለኩ የሚደበቁም ናቸው። ለፍርድ ከቀረቡት ውስጥ ቀንደኞቹ ሉቺያኖ ሌጂዮ፣ ድንክየው ሪናና ትራክተሩ ፕሮቬንዛኖ ይገኙበታል። ከእስረኛ ማቆሚያው ሳጥን ጉሮኖ ቁጥር 23 ውስጥ በመጀመሪያ ለፍርድ ቤቱ መልስ የሰጠው ሰማያዊ የሩጫ ልብስና የቴኒስ ጫማ የተጫማው ሉጂያኖ ሲሆን ባቀረበው መልስ ራሱን ለመከላከል የግል ጠበቃ እንደሚያቆም ገለጸ። የፍርድ ሂደቱ እንደተጀመረ ጋዜጠኞቹ ለጉዳዩ ትኩረት በመስጠታቸው የህብረተሰቡን ስሜት ሰቅዘው ያዙት። ዳሩ ግን ብዙዎቹ የፓሌርሞ ሰዎች በግልጽ የሚሰማቸውን ለመግለጽ ፈቃደኞች አልነበሩም። አንዳንዶቹ እንዲያውም በይፋ የፍርዱን ሂደት ተቃወሙት። ሌሎች ደግሞ የተያዘው ፍርድ ውጤት አያመጣም ሲሉ ቀቢጸ ተስፋን ተናገሩ። አስቂኝ ትዕይንት ነው። ትላልቆቹ ፖለቲከኞች እንዴት የፍርድ ሂደቱ እንደሚያልቅ ይወስናሉ ሲሉ በሁኔታው ያላቸውን ከፍተኛ ጥርጣሬ ገለጹ። ቶማሶ ቡስኬታ የማፊያ አለቃው በበኩሉ የማፊያን ምስጢር ዘግዝካ ለማወቅ ኢጣሊያ ገና መሆኗን ሲገልጽ ስለ ትላልቆቹ የመንግስት ባለስልጣናት የሚታወቀውን ምስጢር ለማውጣት አለመዘጋጀቱን በተዘዋዋሪ ተናግሯል። በማንታዛ በማፊያው ጦርነት ወቅትም የተጠዛጠዙት ተራ የሰፈር ወንጀለኞች ናቸው። ዋና ዋናዎቹና ትክክለኛዎቹ ማፊያዎች ግን ከፍተኛ ቦታ ላይ የተቀመጡ መሪዎች ናቸው ሲሉ ብዙ ብዙ ተቹም።
በማፊያዎቹ የፍርድ ሂደት ላይ ያለው ተጠራጣሪነት በሕዝብ አስተያየት ላይ ብቻ የቆመም አልነበረም። የሲሲሊያ አካባቢ የሕዝብ አስተያየት መሪ የሆኑና ተጽዕኖ ፈጣሪዎች ሳይቀሩ የፍትህ ሂደቱ እውነተኛ ውጤት አልተዋጠላቸውም። የካቶሊኩ ካርዲናል ፓፓላርዶ ጨቋኝ ትዕይንት ነው ሲሉ ገለጹት። ስለ ማፊያ ከነበራቸው የተቃዋሚነት ጎራ ፈገፈጉ። እንደውም ከማፊያ ጉዳት ይልቅ ጽንስ ማስጨንገፍ ነው የብዙ ዜጎችን ሕይወት የቀጠፈ እስከ ማለት ደረሱ። ሚዲያው የሰጠው ትኩረት የፓሌርሞን ዝና የሚበክልና የሚያንቋሽሽ እንጂ ሌላ እርባና እንደሌለው በሰጡት ቃለ ምልልስ አስታወቁም። ጋዜጠኞች መልሰው ራስዎን ጸረ ማፊያ አድርገው ይቆጥራሉን ሲሉ ለተጠየቁት ጥያቄ አንድን ነገር በተቃራኒው መንፈስ መገንባት አይቻልም፣ ጸር መሆን ብቻውን በቂ አይደለም ሲሉ ነበር አቋማቸውን በግልጽ ያስቀመጡት። በስፋት የተጀመረው የፍርድ ሂደት እያንዳንዱ በማፊያነት የቀረበው ተጠርጣሪ በግለሰብ ደረጃ እንደየጥፋቱ ደረጃ ፍትህን ያገኛል የሚል እምነት እንደሌለ በብዙዎች የህብረተሰብ አባላት ዘንድ ተስተውሏል። ከዚህ በተጨማሪ የማፊያ ወዶ ገቦች ምስክርነትም ጥርጣሬን አስከትሏል። አቃቢያነ ሕጎቹ ያቀረቡት የምስክርነት ቃል ምን ያህል እውነተኛ ስለመሆኑ ማረጋገጥ የሚቻልበት መንገድም አልነበረም። በ1985 ዕውቁ የቴሌቪዥን ፕሮግራም አቅራቢና ታዋቂ ሰው በናፖሊታን ካሞራ ማፊያ በቀረበበት የሐሰት ምስክርነት ተጎጂ መሆኑ ተረጋግጧል። ብዙዎቹ ጉዳዩን የሚከታተሉ ወገኖች ለመግለጽ እንደሞከሩት በቶማሶ ቡስኬታ የቀረበው ምስክርነት በከፍተኛ ደረጃ ሐቀኞቹን እንደሚጎዳ አመላካችም ነበር። የፍርድ ሂደቱ እምብዛም የገለልተኝነት ክፍተት አልታየበትም። የቶማሶ ቡስኬታ አቀራረብ ማንኛውንም የሲሲሊያዊ የሚያነሳሳና የፍርድ ሂደቱን እንዳይቀበለው የሚያደርግ ነበር። በተለይ አቃቢያነ ሕጎቹ ፋልኮኔና ቦርሴሊኖ ስለሚያካሂዱት ምርመራና የፍርድ ሂደት ጉዳዩ ለብዙዎቹ ሲሲሊያውያን ግራ የሚያጋባ ከመሆኑም በላይ የማይቀበሉትም ሆነ። በዚህ መሃል ነው እንግዲህ ሊዮናርዶ ሲያሲያ የተባለ ልዩ ስም ብቅ ያለው። ሲያሲያ በ1950ዎቹ ስለ ማፊያ ብዙ የጻፈ ደራሲ ሲሆን ማፊያን ለሕዝብ ይበልጥ ያስተዋወቀው ሲያሲያ ነው ማለት ይቻላል። በዛሬ ጊዜ እንኳ የጭልፊቱ ቀን የተባለ ድርሰት ኢጣሊያዊ ያልሆነ ዜጎች ሁሉ በማንበብ ስለ ማፊያ አውቀዋል። የሲያሲያ ስረ መሰረት ጽሑፎችና ግላዊ ታሪኩ ማፊያዎች በጠላትነት እንዲፈርጁት አድርጎታል። የፍርድ ሂደቱ በተጀመረ በ11 ወራት ውስጥ ሲያሲያ በኮሪየሬ ዴላ ሴራ ጋዜጣ ላይ በጻፈው አንድ ሐተታ ጸረ ማፊያ የሆነ መልካም ዝናውን ሊያንኳስስበት ችሏል። የጽሑፉ ሐተታ የሚጀምረው ከዚህ ቀደም በተከሰተ ጉዳይ በፋሽስታዊው ዘመንና በቦርሴሊኖ የሥራ እድገት ላይ ነበር። ሲያሲያ በጽሑፉ ለማሳመን የሚጥረው የፍርድ ሂደቱ የፋሽስት መንግሥት ሲያደርግ የነበረውን የሲቪል ማህበረሰቡን ነጻነት የሚያፍን ነው በማለት ያረጋግጣል። በተጨማሪም የአቃቢ ሕጉን የቦርሴሊኖን ሥራ እድገቶች በሙሉ በሰፊው በመተቸትና በመኮነን ጽሑፉን ይደመድማል። በጸረ ማፊያ አቃቢያነ ሕጎች ላይ ብዕሩን ያሾረ በኋላ የጭልፊቱ ቀን ደራሲ እስከ መጨረሻ የአልጋ ቁራኛ ሆነ። በሕይወቱ ውስጥ ያደረጋቸው ማፊያን ለማጋለጥም ሆነ የጣሊያን መንግስት ደካማነት በማሳየት በኩል ያደረጋቸው ትግሎች ከንቱ መሆኑን ተረዳ። ይህ አይነት ድምፅ ግን የእሱ ብቻ ሳይሆን ማፊያንም ሆነ መንግስትን በማፊያ ጉዳይ በሚያወግዙ ሰዎች ዘንድ የሚሰማ ጩኸት ነበር።
ሲያሲያን ራሱን ከልጅነት ጀምሮ ያስተማረና ከተራ የአግሪጀንቶ ክፍለ ሀገር የድኝ ማዕድን ሰራተኝነት ተነስቶ ታዋቂ ለመሆን የቻለ ሰው ነበር። ገና በጨቅላ ዕድሜው የፋሽስት አገዛዝን ጨካኝነትንና ክፋትን የቀመሰ፣ ማፊያዎች ደግሞ የድኝ ማዕድን ሰራተኛ መሪዎችን ከጦርነቱ በኋላ ሲገደሉ የተመለከተና በብዙ የሕይወት መሰናክል ውስጥ የተራመደ ሰው ነው። ለእሱ ሁለቱም መንግስትና ማፊያ ተመሳሳዮች ነበሩ። የሕይወት ልምዱ እንዳስተማረው ሲሲሊ የባለስልጣኖቿ የችግር ዳፋ ቀማሽ መሆኗን ደመደመ። በጣሊያን መንግስት ላይ ባለው ጭፍንነት የተነሳ ሲሲሊ ሕይወቷን መለወጥ አትችልም ወደሚል መደምደሚያ ወሰደው። እሱ እንደሚያምነው ከሆነ ማፊያ በውኑ የተደራጀና የነቃ ድርጅት ሳይሆን የሲሲሊ እስር ቤቶች የፈጠሩትና በሲሲሊያን ጭንቅላት ላይ ያተሙት ድርጅት ነው ወደሚል ማጠቃለያ ነበር የደረሰው። ለዚህም ነው ስለ ማፊያና ሲሲሊ እንዲህ ሲል የገለጸው። ጸረ ማፊያ ሆኜ ስናገር እንደ ማንኛውም ሲሲሊያዊ ውስጤ እንዲሰቃይ ያደርገኛል። የማፊያ ስሜት ሁሌም በውስጤ ታትሞ ይቀራል። እኔ ከማፊያ ጋር ስታገል ከራሴ ጋር እየታገልኩ ነው ማለት ነው። ይህ በራሱ ለሁለት መከፈል ነው፣ የማይጠግግ ቁስል። ኮዛ ኖስትራ ምዕራፍ 15ን እንዲህ አንብበን ጨረስን። ምዕራፍ 16ን እንቀጥላለን። ቻናላችንን subscribe፣ like፣ comment፣ share ያርጉ። እናመሰግናለን።